እምነት የሚከተሉ አሉ። አራጅ ለማረድ የተዘጋጁ፣ ደስ ብሎት አንድን ሰው በማረድ የሚጸድቅ የሚመስለው አለ። በጣም አለ። የሚዘገንን ማንነት ያላቸው፣ ማን እንዳመጣቸው፣ ማን ኢትዮጵያ ላይ እስልምና እንዲገባ እንዳደረገ ይታወቃል። ተዋህዶ ናት ያስገባችው እስልምና ዛሬ።
አፋችሁ በተከፈተ ልክ እኛም በዛው ልክ እናስገባላችኋለን፣ እንሞላላችኋለን። ለመቀበል ዝግጁ ናችሁ? መቀደድ ብቻ ሳይሆን መቀበልንም ተለማመዱ። ዝንብ ባገኘችው ነገር ሁሉ ጥልቅ ግብት ነው የምትለው። አንተና መሰሎችህ ዝንብ ናችሁ። የዝንብ ያህል አንቆጥራችሁም፣ የዝንብ ያህል ቦታ አንሰጣችሁም። ይሄ መልእክቴ ለእንደዚህ አይነት ላሉት ዝንቦች እንዲደርስ share አድርጉላቸው። ንጹህ የሆናችሁ፣ ሀገር የጋራ ነች፣ እምነት የግል ነው የምትሉ የክርስትና እምነት ተከታዮች ኦርቶዶክሳውያኖችም ይሄ መልእክቴ እናንተን አይጨምርም። ይሄ መልእክቴ ለእንደዚህ አይነት ላሉ ዝንቦች ነው። ኦርቶዶክስ እምነት ከየት መጣች? መነሻዋ የት ነው? ይህንን በማስረጃ ልትመልስልኝ ትችላለህ? አራጁ ማን ነው? ገዳዩ ማን ነው? እሱን እናውቀዋለን። ሌላው ደግሞ ሙስሊም ሀገር የለውም አልክ። ይቺ ጋር ፈገግ ታደርጋለች። የትኛውን ጠርቼ የትኛውን ልተውልህ? ኢትዮጵያ የማን ሀገር ነች? ሳውዲ አረቢያ፣ ዱባይ፣ የመን፣ ኳተር፣ ኢንዶኔዥያ፣ ፓኪስታን፣ ቱርክ የትኛውን ልጥራልህ? ቆይ አውሮፓ ምናምን ትላለህ እንደ? ጎግል ላይ search አድርግ፣ ሁሉም ነገር ይመጣልሃል። የመቀበልና የማንበቡ የማየቱ ችሎታው ካለ ጎግል ላይ search አድርግ። መንገዱ ልንገርህ። ሁሉም ነገር እኮ እድሜ ለቴክኖሎጂ፣ ዛሬ ቴክኖሎጂ የተስፋፋበት ጊዜ ላይ ነው ያለነው። በዚህ ዘመን እንደዚህ የበከተ የወረደ ሰው ማየት እጅግ በጣም ያሳዝናል። ኢትዮጵያ የኔ ነች የሚል አንድም እምነት የለም። ኢትዮጵያ የተፈጠረ እምነትም ኢትዮጵያ የተፈጠረ ብሔርም የለም። ኢትዮጵያ ውስጥ ያሉት እምነቶች የመጡት ሁሉም ከአረቡ ዓለም ነው። ክርስትናም የመጣው ከአረቡ ዓለም ነው። እስልምናም የመጣው ከአረቡ ዓለም ነው። ሌሎቹም ዋቂ ፈታም የመጣው ከአረቡ ዓለም ነው። ሁሉም እምነቶች የመጡት ከአረቡ ዓለም ነው። ቅደም ተከተላቸው ቢለያይም ማለት ነው። ስለዚህ ኢትዮጵያ የጋራችን የሁላችንም ሀገር እንጂ የአንድ እምነት ወይንም ደግሞ የአንድ ብሔር ሀገር አይደለችም። ገባ? ዝንብ እንደ ዝንብ ዝም ብለህ ጥልቅ ግብት ጥልቅ፣ ከዝንብ ያው ዝንብ ነው።
አራጆቹ አራጆች ናቸው፣ ይታወቃል። የአራጅ እምነት የሚከተሉ አሉ። አራጅ ለማረድ የተዘጋጁ፣ ደስ ብሎት አንድን ሰው በማረድ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ሰሞኑን ቲክቶክ አግዶኝ ነው ያልተገናኘ ነው ለማለት ያክል ነው። ይህንን ቪዲዮ እዚህ ቲክቶክ ላይ ሲዘዋወር ስላገኘሁት እስኪ ሀሳብ አላስቀምጥበት። ቪዲዮው 5 ደቂቃ ነው። አምስቱንም ደቂቃ ስለ ሙስሊሞች የሚያዘበዝብ ነው። ከደቂቃው ውስጥ ግን አንኳር ነጥብ ብዬ ያነሳሁት የምታውቁት ክርስቲያኖች አፍ ላይ እየተነቀሰ ሁሉ የሚመስለኝ ስድባቸው እስልምና እረዱ ይላል አራጆች የሚለውን ነው ሀሳብ የሚያስቀምጥበት። እንግዲህ እስልምና አራጅ ነው፣ ሙስሊሞች አራጆች ናቸው የሚለውን የሞኝ ክስ የፈበረኩት የክርስቲያን ተቋማቶች ናቸው። የክርስቲያን ተቋማቶች ሲባል ፕሮቴስታንቱም፣ ኦርቶዶክሱም፣ ካቶሊኩም፣ አንግሊካኑም የትኛውም group ነው። ምክንያቱም እስልምናን ለማጥቃት እነሱ በክርስቶስ ወንድማማቾች ነን ይላሉ። እስልምናን አጥቅቶ ሲመለሱ ነው እንግዲህ የሚሰዳደቡትና የሚለያዩት ማለት ነው። ለማንኛውም እስልምና ረዱ ይላል፣ ሙስሊሞች አራጆች ናቸው የሚለውን የሞኝ ክስ የፈበረኩት የክርስቲያን ተቋማቶች ናቸው። ምክንያቱም የእስልምና አስተምሮ ከክርስትና አስተምሮ የተሻለና የበለጠ ስለሆነ የትኛውም የክርስቲያን አንጃ ወደ እስልምና ከሚሄድ ይልቅ አንድ ላይ ተሰባስበው የእስልምናን ስም በማጥፋት የራሳቸውን ክርስቲያን ምዕመናን ሞራል በመስጠት ሙስሊሙ ማህበረሰብ ሞራሉን በመስበር ነው እንግዲህ እነሱ መልእክት ማስተላለፍ የፈለጉት እንጂ መጽሐፍ ቅዱስን ገልጠው ክርስትናን አይሰብኩም። የተለያዩ system ኦችን በመጥቀስ የእስልምናን ስም ያጠፋሉ፣ የነቢያችንን ስም ያጠፋሉ እንጂ መጽሐፍ ቅዱስን ገልጠው ክርስትናን አያስተምሩም። ስለዚህ እስልምና እረዱ ይላል የሚለው ነጥብ የመጣው ምንድን ነው? የትኛውንም የክርስቲያን አንጃ ምዕመናን ማስደሰት ነው። Wow፣ ክርስትና ነው ለካ ሰላምን የሚሰብከው፣ እስልምና እኮ ግደሉ ይላል፣ እኛ እረዱ የሚል ሃይማኖት አንፈልግም እንዲሉ ሞራላቸውን ለመገንባት የፈጠሩት የክስ ዘመቻ ነው። ሙስሊሙ ህብረተሰብ ደግሞ ይህን ሲሰማ ሞራሉ ይሰበራል። በቃ የኔ እስልምና የኔ ሃይማኖት ግደሉ ይላል ብሎ አንገቱን እንዲያቀረቅር አልፎም ተርፎም ክርስቲያን እንዲሆን የተፈበረከ የውሸት ፍብረካ ነው እንጂ እስልምና ግደሉ አይልም። እንደውም በዚህ ዓለም ላይ ከሚገኙ ሃይማኖቶች ሰላምን የሚሰብከው ኢስላም ብቻ ነው። እንደውም አምላካችን አላህ ሱብሓነሁ ወተዓላ በተከበረ ቃሉ አንዲትን ንጹህ ነፍስ ያዳነ ዓለምን ያዳነ ሁሉ ነው ይባላል። ወደ ክርስትና ስንሄድ ግን መጽሐፍ ቅዱሳቸው ሲገለጥ ለአንዲት ቀን ተብሎ ሰው ይገደላል። ሰንበትን የተላለፈ ይገደል ይላል። እናትና አባቱን የተሳደበ ይገደል ይላል። ለስድብና ለቀን ተብሎ የሰው ሕይወት የሚጠፋበት፣ እንስሳትና እጽዋት የሚገደልበት፣ እርጉዝ ሴት ሆዱ የሚቀደድበት፣ ህፃናቶች የሚፈጠፈጡበት የሚል የእግዚአብሔር ቃል ተብሎ የያዘ መጽሐፍ ይዘው እስልምና እረዱ ይላል እያሉ ስም ሲያጠፉ የነበረው ለምንድን ነው? የማህበረሰባቸው ሞራል ለመገንባትና የእኛን ሞራል ለመስበር የመጣ ክስ እንጂ እስልምና ግደሉ የሚል ሃይማኖት አይደለም። ከአሁን በፊትም ተናግሬያለሁኝ። የክርስቲያኑ ምዕመናን በዚህ ዓለም ላይ ከእግዚአብሔር ዘንድ ለመታረቅ የማርያም ልጅ ኢየሱስን አርደን ደሙን ለእግዚአብሔር ሰጥተን እንትን ኃጢአታችን ተሽሯል የሚል ማህበረሰብ አራጆች ናችሁ ብሎ የማለት ሞራል አለው ወይ ብዬ ከአሁን በፊት ተናግሬያለሁ። አሁኑ ልብ አድርጉ፣ ሞራል
1000 ዓመት እንደ አይጥ ከመኖር አንድ ቀን እንደ አንበሳ ኖሮ መሞት ይሻላል። አይመስላችሁም? እንደ አይጥ በየቦታው ራሳችን ከምንጥለው አንበሳ እንሆን። አንበሳ መሆን ካቃተን መልካም ምሽት፣ እወዳችኋለሁ። ውበትህ ብዙ ሰዎችን ሊስብ ይችላል። ነገር ግን ከሰዎች ጋር አብሮ ሊኖር የሚችለው ወሳኙ ነገር መልካምነት፣ ስነ ምግባር፣ አክላቅ እንጂ ውበት አይደለም። መልካም ምሽት ይሆንላችሁ። እወዳችኋለሁ። ላኢላሃ ኢለላህ። አንድ ነገር ስመጣ ሊያስተምርህ ነው ይባላል። አሁን የዚህ ነገር ምንድን ነው የሚባለው? ላኢላሃ ኢለላህ ሱብሃነላህ። ፍትህ ለህቃችን፣ ፍትህ ለህቃችን፣ ፍትህ ለንብረታችን። ህቃችን በሴቶች መቆረጥ ይቁም። አዎ ይቁም። እኔ ማስተላለፍ የምፈልገው ነገር ለባለትዳር ወንዶችና ለላጤዎቹ፣ ባለትዳር ሆናችሁ ከሌላ ሴት ጋር የምትማግጡ ወንዶች በዚህኛው ነገር ትምህርት ውሰዱ። ሴቶች እንደሆነ ቆርጦ ተነስተዋል። ማገጠብኝ ብላ ነው ቆርጣ ያጣለችለት ማለት ነው። እንደ ከብት ነው ያረደችው። ላኢላሃ ኢለላህ። ብዙ ነገር የሚያስደነግጡ ነገሮች አይቻሉም። እንደዚህኛው ያስደነገጠኝ ነገር የለም። ሳያየው ስልኬን ነጣልኩት። ሱብሃነላህ።
ሰላም የኢትዮጵያ ሕዝቦች፣ በእኔ ደረሰ በእናንተ ላይ እንዳይደርስ ስል ይሄንን መልእክት ይዤላችሁ መጥቻለሁ። እባካችሁ share አድርጉት እባካችሁ። ትናንትና የቤታችን ሰራተኛ የሚጠጣ ምን ይዤ ልምጣ ስትለኝ እንደ ማንኛውም ሰው pineapple juice አልኳት። Okay ብላ pineapple juice ልታመጣ ሄደች። እኔ መሰለኝ ጁሱን ይዛልኝ የምትመጣ ነበር የመሰለኝ። ነገር ግን ያላሰብኩት ነገር ተፈጠረ። በጣም አዘንኩኝ። ማለት ውስጤን ተነካ፣ ተረበሸ። በጣምም ማለት እኔ ከእሷ እንደዚህ አይነት ነገርም አልጠበቅኩም ነበር ሲጀመር። እና ማለት አለ አይደለ፣ አንዳንዴም ሰው ያስባል አምላክ ይፈጽማል ይባላል። እና ይሄን ያህል ደረጃ ስል ማለት በቃ ያው ይሄን ያህል እንደዚህ የከፋ ነገርም ድረስ ትሄዳለች ብዬም እኔ እንዴት ላስብ። እና ምን አደረገች? የጠበቅኩት pineapple juice ነበር፣ ነገር ግን mango juice ነበር ይዛ።